አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ የዛሬው ፕሮግራሙ ወደ ደቡብ ወሎ ያቀናል። እናንተም እስከ ፕሮግራሙ ፍጻሜ አብራችሁት ቆዩ። የዛሬው ምርጫችን ወደ ደቡብ ወሎ ከምትገኘዋ ቃሎ ወረዳ ይሆናል። በ024 ቀበሌ የሚገነባው እጅግ ያማረና እጅግ ግዙፍ መስጂድ ይሆናል። ይህ በምስሉ ላይ የምትመለከቱት እጅግ የሚያምርና ማራኪው ፈትህ መስጂድና መድረሳው ነው። እነሆ የቃሎ አካባቢና እንዲሁም ደግሞ በሀገር ውስጥም ሆነ በውጭ ሆነው መስጂደል ፈትህና መድረሳውን ከዚህ ደረጃ ላይ ያደረሱት መሆኑን ስንገልጽለው በታላቅ ደስታ ነው። ይሁንና እነሆ መስጂዱ በዚህ ደረጃ ቢደርስም መጠነኛ የገንዘብ ድጋፍ ስላስፈለጋቸው እነሆ ወደ እናንተ መጥተዋል። ወሎ በመስጠት የማይታማ ነው። ወሎ በኢትዮጵያ በየትኛውም ቦታ እጁን ይዘረጋል። እነሆ የደቡብ ወሎዋ ቃሎ ወረዳ የ024 ቀበሌ ፈትህ መስጂድና መድረሳም የመጨረሻ finishing ላይ ደርሷልና የእናንተን እገዛም ይጠይቃል። በመሆኑም የሚያስፈልጉትና የቀሩትን ሁኔታዎች ባጭሩ ለማቅረብ እሞክራለሁ። በዚሁም መሰረት የሚናራው የውጭና የውስጥ ልስን የሚያስፈልገው 125 ሺህ ብር ሲሆን የሚናራው ኳርትዝና ቀለም የውጭም ሆነ የውስጥ ማስዋቢያ 80 ሺህ ብር እንደጠየቀ ታውቋል። እንዲሁም የሚናራው መስኮትና በር ለመገጣጠም 120 ሺህ ብር ያስፈለገ ሲሆን ይህም ሁሉ ለመጨረስ ደግሞ የባለሙያዎች 220 ሺህ ብር ጠይቀዋል። ከዚህ በተጨማሪ በርና መስኮቱ ከተገጠመ በኋላ አዋፍታት ከመስኮቱ ላይ እያረፉ የሚናራውን ጽዳት ሊያቆሽሹት ስለሚችሉ ለዚህ ለውበት መጠበቂያ ሲባልም 40 ሺህ ብር እንደሚያስፈልግ ነው የተነገረው። በሌላ በኩል የመስጂዱ ሰራሚክ 240 ሺህ ብር ያስፈልጋል ተብሏል። የመስጂዱ መስታወቶችን ለመገጣጠም ደግሞ 85 ሺህ ብር ያስፈለገ ሲሆን የመስጂዱ ምንጣፍ ደግሞ 140 ሺህ ብር አስፈልጓል። የመስጂዱ መብራትም 100 ሺህ ብር ያስፈልገዋል። እንዲሁም ደግሞ የመስጂዱ finishing የተለያዩ የሚያስፈልጋቸው አሁንም ለሰራሚክ የሚሆን 75 ሺህ ብር ያስፈልጋል። አሸዋና ሲሚንቶም 94 ሺህ ብር እንደሚያስፈልግ የተገለጸ ሲሆን በአጠቃላይ ሲሰላ ደግሞ 1 ሚሊዮን 319 ሺህ ብር ሆኗል። ይህ ማለት ደግሞ እጅግ በጣም ቀላል ነው። በመላው ዓለም ላይ የምትገኙ በተለይም የደቡብ ወሎ የቃሎ ተወላጆች በሳውዲ አረቢያና እንዲሁም በቃሎ አካባቢ የሚገኙ መስጅዱና መድረሳውን ከዚህ አድርሰዋል። የአካባቢው ተወላጆች ከደቡብ አፍሪካ፣ አውስትራሊያ፣ ከጀርመን፣ አሜሪካ፣ ካናዳ የምትገኙ እንዲሁም አሁንም በሳውዲ አረቢያ እንዲሁም በዱባይ የምትገኙ ሁላችሁም በመላው ዓለም ላይ የምትገኙ ሙስሊም እህት ወንድሞቻችን በ group ም ከሆነ እኛ መብራቱን እንችላለን። በ group ም ሆናችሁ እንዲሁም በጀማ ሆናችሁ ምንጣፉን እኛ እንችላለን ወይም ደግሞ በሩን እኛ እንችላለን ካላችሁ በዚህ መንገዱ መርዳት ትችላላችሁ። እንዲሁም ደግሞ በተናጠል ለመርዳት ለምታስቡ በአካውንቱ 1030 28 56 03 7 የመስጂደል ፈትህና መድረሳ ብለው ያስገቡ። በእነዚህ የስልክ ቁጥሮች እደግመዋለሁ። ከ screen ኑ ላይ እንደምትመለከቱት 1030 28 56 03 7 የኢትዮጵያ ንግድ ባንክ መስጂደል ፈትህና መድረሳ ብለው ያስገቡ። ይህንን እጅግ ውብና ማራኪ የሆነ መስጂድ እርሶም የራስዎትን አሻራ ያስቀምጡ። መድረሳው በሚሊዮኖች የሚቆጠር ነው። ላለፉት 2 ዓመታት ተገንብቶ በአማረ ሁኔታ ተጨርሷል። የሚያስፈልገው finishing ኡ ነው። በመሆኑም መድረሳውን በአስቸኳይ ስራ እንዲጀምር በመስጂዱም ደግሞ ሶላት እንዲሰገድበት እነሆ በአሁኑ ሰዓት ግንባታው ሙሉ ለሙሉ የቆመ ሲሆን በአጭር ጊዜ ውስጥ በመላው ዓለም ላይ የምትገኙ የደቡብ ወሎዋ ቃሎ የ024 ቀበሌን መስጂደል ፈትህን እነሆ በአስቸኳይ እናስጀምረዋለን። በአስቸኳይም እንጨርሰዋለን። በቀጥታ በአካውንቱ ማስገባት የማትችሉ በተለይም ደግሞ በመካከለኛው ምስራቅ የምትገኙ በሳውዲ አረቢያ፣ በኩዌት፣ ባህሬን፣ ኳታር እና ዱባይ የምትገኙ እህት ወንድሞቻችን ከላይ ያለውን link በመጫን ወደ group መቀላቀል ትችላላችሁ። እንዲሁም መረጃው እየደረሳችሁ መረጃውን share በማድረግ እነሆ የደቡብ ወሎዋ የቃሎ ወረዳ የ024 ቀበሌ ፈትህ መስጂድና መድረሳው በአጭር ጊዜ ውስጥ ወደ ስራ እንዲገባ ማድረግ ይኖርብናል። እርስዎ share አድርገው ሌሎቹ ከረዱ አጅሩ እናንተም ተካፋይ መሆናችሁን ሳትዘነጉ መረጃውን share በማድረግም እንድትተባበሩን እነሆ የደቡብ ወሎ የቃሎ ወረዳ የ024 ቀበሌ የፈትህ መስጂድና መድረሳ ኮሚቴ ያሳስባል።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። እንግዲህ بسم الله الرحمن الرحيم، السلام عليكم ورحمة الله وبركاته። የምንገኘው በደቡብ ወሎ ዞን በቃሉ ወረዳ በቀጥታ 024 ቀበሌ ደረንስ አካባቢ በፈትህ መስጂድ ላይ ነው የምንገኘው። ይሄ መስጂድ አልሐምዱሊላህ እንግዲህ ዛሬ ወደ 2 ዓመት አካባቢ የሆነው ነው። እህቶችና ወንድሞች እንግዲህ በውጭም ሆነ በግቢ ያሉ ሰው ቤት ተቀጥረው የሚሰሩ እህቶች፣ ወንድሞች እንደዚሁም የአካባቢ ህብረተሰብ እንደዚሁ እንጨቶችና የጉልበቱን ስራ በመጨመር እዚህ ደረጃ ላይ ደርሷል። የመስጂድ እንደምታዩት ጥሩ ደረጃ ላይ ደርሶ አልሐምዱሊላህ ለዚህ በቅተናል። ነገር ግን አሁን የሚያስፈልጉት ነገሮች አሉ። አሁንም ያላለቀ ግምቱ በባለሙያ በተገመተው መሰረት ወደ 1,119,000 አካባቢ የሚሆን ብር እንደሚያስፈልገው ነው። ሚናራውም ገና በጅምር የቀረ ነው። ብዙ እንትኖች አሉት የሚጨረሱ ከመስኮት ጀምሮ እያንዳንዱ የቅብም ሆነ ውስጡ የሚጨረሱ ነገሮች አሉ። ገና ከታች underground ኡ መድረስ አለው። 6 class ኦች የሚሆን መድረስ አለው። እሱም እንደዚሁ ወጪ ይፈልጋል። ምናልባት መዝጊያዎች ተገጥመዋል፣ ላኪን መስተዋቶቹ አልተገጠሙም። መሬቱም ወለሉ እንደምናየው ነው እና እያንዳንዱ ዝግ ብለን እናያቸዋለን። በዚህ መሰረት እንግዲህ እህት ወንድሞች፣ ማንኛውም አለ ኸይር የሚፈልገው ወንድም እህት በሙሉ እገዛው እንዲያደርግ ነው የምንጠይቀው። ጀዛኩሙላሁ ኸይረን። እንግዲህ እንደምናየው የዚህ የመስጂድ አሰራር በጣም ልዩ ደስ በሚል ሁኔታ የተሰራው የቅቦቹ ራሱ በጣም ቻክ አደራረር ራሱ በጣም ጥሩ ቻካ ነው የተደረገው። በጥሩ ሁኔታ ተሰርቷል፣ ደስ በሚል ሁኔታ። ነገር ግን ያው እንግዲህ አሁን ባለበት ቁሟል። ምንም ነገር የለም። አሁን ስራው ቁሟል። አሁን ስራው ሙሉ በሙሉ ተማመን በቃ ቁሟል። አሁን ምንም ነገር ስለሌለ በእጅ ላይ ምንም ነገር ስለሌለ ቁሟል። እንደምታዩት ግን አሁን የወለሉ አሁን ቢሰራ መስኮቶቹ ቢገጠሙ እዛ የሚቀሩ ነገሮች ቢጨረሱ መስጂዱ እንደ መስጂድነት እንትን ማለት ነው ወደ ማሰጋጃነት መምጣት ይችላል። ምናልባት ሚናራውና መድረሳው ላይ ያለው ነገር ካልሆነ በስተቀር እዚህ ይሄ ወለሉ ከተሰራ ወለሉ ሙሉ ከተሰራ መስኮቶቹ ከተገጠሙ በመስታወት እንደዚሁ መብራቶቹ ከተገጠሙ እና እዚህ ያለ ነገር ካለ የዚህ የመስጂድ ጉዳይ ያበቃል ማለት ነው። ወደ ስራ መግባት ይችላል። ወደ ማሰገድነት ወደዛ ማለፍ ይችላል። ነገር ግን የውጭ አካሉ ላይ ነው በጣም ብዙ የሚጎሉ ነገሮች የሚታየው። አልሐምዱሊላህ ግን ይሄ እያንዳንዱ የቅብ እንትን በጣም ደስ በሚል ሁኔታ ነው የሚያሳየው። ኢንሻአላህ እንግዲህ ደግሞ ቀጣይ ያለውን ደግሞ ለማሳየት እንሞክራለን። ባረከላሁ እና እንግዲህ እንደምናየው ይሄ ሚናራ እንደምታዩት ነው 30 ምናምን ሜትር ነው አካባቢ ነው። እንግዲህ የተወሰኑ ነገሮች ቢገነቡበትም ግን የሚቀሩት ነገሮች ግን ገና ብዙ ነገር አለው። እሱ ነው አሁን ከባድ ወጪ የሚባለው፣ ከባድ ወጪ ያስፈልገዋል የሚባለው እሱ ነው። እንደዚሁ መድረሳው የምናየው ከታች ያው underground መድረሳ ነው ብለን ስድስት class ኦች አሉት። እነሱ የሚቀሩት ነገሮች አሉ። ቅብም ሆነ ከውስጥ ያሉ የመዝጊያ እንትኖች ቢገጠሙለትም የሚቀረው ነገር አለ። ዙሪያውን የውሃ መፋሰሻ የሚሰራ ለአራት ማለት ነው። ይሄ የሚቀር ነገር አለው ማለት ነው። ባረከላሁ ፊኩም። የምናየው ይሄ መድረሳ ነው። መድረሳው ስድስት class ኦች እንዲሰራለት የተባለ ነው። እንግዲህ መስኮቶቹ ብረቶች ተገጥመዋል እንጂ ገና ቅቦቹ ገና ነው። መሬቱ ወለሉም ገና ነው። እንደዚሁ መስተዋቶቹ ገና ናቸው። እንደምናየው እንግዲህ ይሄ ቻክ ይፈልጋል ገና class አንድ class ያለ የቢሮዎችም የራሱ ቢሮ ይኖረዋል ወደፊት ኢንሻአላህ። ባረከላሁ ፊኩም። ራሱ እንግዲህ አንድ ትልቅ መስጂድም መድረሳ በሁለቱም ሆኖ ነው እንግዲህ የተሰራው። አልሐምዱሊላህ። ይሄ ከጀርባ ከቂብላ በኩል ነው የምናየው ነው እንግዲህ አሰራሩ ተመልከቱ። በጣም ደስ የሚል ነው። ከታች underground ኡ መድረሳው ይታያል። እቺ ቢሮዋ ናት። መድረሳዎቹ የሚታዩ ናቸው። በጣም ደስ የሚል ነው እንጂ ስትመለከቱት ሲጨረስ ያለ ይሄ ሚናራ እንግዲህ እንደምናየው እንግዲህ ሙሉ ገና ያልተጨረሰ ወደ ላይም ደግሞ